እንዳነካት አስወጣልኝ፣ አስወጣልኝ።
አንዳንዶቻችሁ ግን ማለት ነው የሆነ ፍርደ ገምድል የሆነ ፍርድ ስትፈርዱ አይቻለሁ። ምክንያቱም መሪና ራሷን ልታጠፋ የሞከረችው በቶፊቅ ምክንያት ነው ብላችሁ ማለት ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝ ትርፍርፍ ይበልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። እንግዲህ ስለ ቶፊቅ እና ስለ ማሪና ብዙ ነገር ተብሏል፣ ብዙ ነገር ተወርቷል፣ ብዙ ነገር እየተባለም ነው አሁንም። እና ትላንትና ደግሞ እኔ እስካሁን ምንም ነገር ያልኩት ነገር የለም። ምንድን ነው ቶፊቅ እንግዲህ የማሪና ጓደኛ ነው። ነገር ግን በቀደም መሪና እኔ ያላንተ መኖር አልችልም፣ ከአንተ ጋር ነው መኖር የምፈልገው፣ ወድሃለሁ ብላ ያዙ ልቀቁኝ ስትል ነበርና እንግዲህ የራስን ማጥፋት ሙከራም አድርጋለች። በነገራችን ላይ መሪና እህቴ በጣም ነው ያሳዘነችኝ። በጣም ታሳዝናለች የእውነት። ምክንያቱም ፍቅር በአንድ ወገን ሲሆን ስብራት ይበልጣልና እጅግ በጣም ከባድ ነው። በአንድ ወገን ሲሆን ፍቅር እጅግ በጣም ፈታኝ ነው እና በጣም አሳዝናኛለች እውነት ለመናገር። ምክንያቱም አንደኛ ፍቅር ፈልጋችሁት የሚመጣ ነገር የለም። ፍቅር ስሜት ነው። ባላሰባችሁት መንገድ ነው የሚመጣው። እናንተ ስለፈለጋችሁ አይመጣምም፣ ስላልፈለጋችሁት ደግሞ ተው ብትሉትም አይተውም። ምክንያቱ ደግሞ ልባችን ነው። አንዳንዴ አይምሯችንን ሳይሆን ልባችንን ማዳመጥ እንጀምራለን። እንግዲህ መሪና እንደተናገረችው ቶፊቅን በፊት ጀምራ ነው የምታፈቅረው። ግን በፊት ቶፊቅ እንግዲህ እኛ የሶፊ እንደነበር ነው የምናውቀው፣ የሶፊ እንደሆነ ነው የምናውቀው። ከአሁን በፊትም ከፈኪያ ጋር ብዙ ነገር ተብሏል። ነገር ግን እሱም ውሸት እንደሆነ ተናግሯል። ብቻ ግን ብዙ ነገር ተብሏል በሶፊ፣ በፈኪያ እንዲሁም ደግሞ በቶፊቅ በመሪና መካከል ማለት ነው። ግን ትላንትና ደግሞ ቶፊቅ በፖሊስ ተያዘ የሚል ነገር አየሁ። ለዚህ እኮ ቶፊቅ ተጠያቂ ሊሆን አይችልም። ምክንያቱም ቶፊቅ መሪናን የሚወዳት እንደ እህት እንደ ጓደኛ እንጂ እንደ ፍቅረኛ አያያትም። ይሄ ደግሞ እሱ እንደ ማንኛውም ወንድ ዋሽቶ በማስመሰል በውሸት አሁን የማፈቅርሻለሁ ብሎ ጊዜያዊ መልከስከስ ነበረበት ወይስ እንዴት ነው? እኔ ያልገባኝ ነገር ብዙዎቻችሁ አሁን ቶፊቅን የሚያስከስሰው የቱ ጋ ነው? መዋሸት ነበረበት? አንደኛ ፍቅር ከሁለት በኩል ሲሆን ነው እንጂ በአንድ በኩል ሲሆን የሆነ ጊዜ ላይ መፍረሱ አይቀርም። በቃ አሁን ሊቀጥሉ ይችላሉ፣ ብዙ ነገር ሊያልፉ ይችላሉ። ነገር ግን የሆነ ሰዓት ላይ እመኑኝ መፍረሱ አይቀርም ይህ ፍቅር። ምክንያቱም በአንድ በኩል የተገነባ እንጂ በሁለት በኩል የተገነባ አይደለም። ስለዚህ ይሄ ልጅ እንዴት ነው ሳይወዳት ከእሷ ጋር እንዲኖርሽ የሚላት? ምን ያርጋት እስኪ ንገሩኝ። ይሄ ደግሞ ወዶ አይደለም፣ በልቡ ውስጥ ስለ እሷ ምንም ነገር ከእህትነት ያለፈ የሚያስበው ነገር የለም። እስኪ እናንተ ብትሆኑ ምንድን ነው የምታደርጉት? ፍቅር ከሁለት በኩል ሲሆን ነው እንጂ ከአንድ በኩል ሲሆን ምናልባት ለጊዜያዊ አብሮ መብላት፣ መጠጣት፣ አብሮ መውጣት ብዙ ነገር ትዳርም ሊገባ ይችላል። በአንድ በኩል ግን የሆነ ጊዜ ላይ መፍረሱ አይቀርም። ምክንያቱም የአንድ ወገን ፍቅር ነው። ስለዚህ እኔ ትላንት አሁን መሪና ባደረገችው ነገር ላይ ቶፊቅ ተጠያቂ ነው ብዬ እሱን የምከስበት የምወቅስበት ምንም ምክንያት የለም። ጥፋት ሲያጠፋ ጠፍተሃል ይባላል። ሳያጠፋ ደግሞ ለምን ይከሰሳል? ይወቀሳል? ብዙዎቻችሁ ቶፊቅን እየከሰሳችሁ ስለሆነ ነው። አይ ወንድ ልጅ፣ አይ ወንድ ልጅ እንዲህ አብረው ስራ እየሰሩ እንደነበር ጓደኛሞች እንደነበሩ ታውቃላችሁ። ግን ቶፊቅ ከዛ ያለፈ አባይ ቲቪ ላይ ካሁን በፊት እኮ አይታችሁ ከሆነ ፍቅረኛሞች እንዳልደሉ እኮ ተናግረዋል አይደል እንዴ? ፍቅረኛሞች አይደለንም ብለዋል እኮ። እና አሁን ቶፊቅ ጋር የቱ ጋር ነው ጥፋቱ? ሁለተኛ ደግሞ ወደ ማሪና ልምጣላችሁ። በመጀመሪያ እንደ ባህሉም እንደ ወጉም ወንድ ልጅ ሲጠይቅ እንጂ ሴት ልጅ ስትጠይቅ ብዙም ደስ አይልም፣ ብዙም አያምርም።
እንደ ባህላችን ማለት ነው። ሁለተኛ ሴትነትን ማስናቅ ነው። ሴትነትሽን ማስከበር አለብሽ እንጂ ወንድ ልጅ አፈቀርኩ ብለሽ ለዛውም የሰው ባል የነበረ፣ እንግዲህ ከሶፊያ ጋር ጓደኛሞች ፍቅረኛሞች እንደነበሩ፣ ሊጋቡ እንደነበር በስነ ስርዓት ያው አልተጋባንም ማለት እንደውም እንደተጋቡ ነበር የማውቀው አሉ እንጂ በስነ ስርዓት የሶፊ ባል የሶፊ እጮኛ እንደነበረ የታወቀ ነው ቶፊቅ። እኔ ገና ሳውዲ አረቢያ እያሉ ነው የምከታተላቸው። እና አንዳንዶቻችሁ ፍርደ ገምድል አትሁኑ። ፍርደ ገምድል መሆን ጥሩ አይደለም። እና ወደ ማሪና ስመለስ ያደረግሽው ነገር ትክክል አይደለም። ራስሽን ማስከበር መቻል አለብሽ። ምክንያቱም አንደኛ ይሄ ልጅ ጥሩ ነው ያደረገው እንደውም፣ ምክንያቱም ሳይወድሽ እወድሻለሁ እንዴት ይበልሽ? እወድሻለሁ ብሎ ያንቺን ህይወት ማበላሸት አለበት? ያልፈለገሽን እፈልግሻለሁ ብሎ ያንቺን ህይወት ማበላሸት አለበት? አንዳንዴ ብዙ ወንዶች እኮ እንደውም እኔ ጀግና ነው ብዬ ነው የማስበው፣ ጎበዝ ነው ብዬ ነው የማስበው። ምክንያቱም አንዳንድ ሰዎች prank እንኳን ሲደረጉ እንዴት ነው የሚያደርጉት? ለአንድ ቀን ለመልከስከስ ብለው እሺ አይሉም? እስኪ ነገር እሷ እንደውም ሴትነቷን አስከበረላት። እኔ እንደ እህትን ነው ማይሽ፣ ራሴን አጠፋለሁ አለች። ራሷን በማጥፋት ቶፊቅን ማግኘት ነው ወይስ እንዲህ? ፍቅር ማለት እኮ ሲጀመር እኮ የምንወደው ሰው የምናፈቅረው ሰው የኛ ባይሆን ራሱ ለዛ ሰው መኖር እኮ ነው። ይሄ እውነተኛ ፍቅር ራሱ አይመስለኝም። ፍቅር ማለት እኮ የምንወደውን ሰው ደስታ መፈለግ ነው። ፍቅር ማለት ለምናፈቅረው ሰው መኖር ነው እንጂ ራስን ማጥፋት አይመስለኝም። ይሄ ፍቅር ሳይሆን ራስ ወዳድነት ነው የሚመስለኝ። ምክንያቱም እሱ ሳይፈልግ ገና ለገናው ራሷን ታጠፋለች ብሎ ወደ እሷ ቢመጣ ይሄ አስገድዶ አልልም፣ ግን አስገድዶ ፍቅር ልበለው በቃ እኔ እንደዛ ነው የምለው ውዶቼ እንጂ ይሄ ፍቅር አይመስለኝም። ለማንኛውም ፍቅር ሳይሆን መጋኛ ነው የያዝሽ መሪና። የእውነት አፍቅረሽው ከሆነ ግን በጣም ያሳዝናል። ምክንያቱም ያው ፍቅር ያፈቀረ ያውቀዋል፣ ያየ ያውቀዋል። በተለይ በአንድ በኩል ሲሆን ደግሞ ስብራት ነው የሚበዛው፣ እንክትክት ነው የእውነት አፍቅረሽው ከሆነ እውነት በጣም ነው የምታሳዝነው። ደግሞ እኮ ቆንጅዬ ናት አይደለ? ቆንጆ እኔ አረብ ነበር የምትመስለኝ እንደውም በፊት በፊት የሆነ ጊዜ አረብ ነበር፣ በጣም ነው የምታምረው፣ በጣም ቆንጅዬ ናት። እና አንቺ ደግሞ ወንድ አፍቅሬ አጣሁ ብለሽ ራስሽን ማጥፋት የለብሽም መሪናዬ፣ የኔ ቆንጆ እውነት እንወድሻለን። እግዚአብሔር ጨርሶ ይማርሽ፣ እንኳንም ተረፍሽ። ግን ለዚህ ጉዳይ ሙሉ ለሙሉ ቶፊቅ ነው ተከሳሽ ብዬ ቶፊቅን የምከስበት ምንም ምክንያት የለም። ደህና ሁኑልኝ የኔ ውዶች። የእናንተን ሀሳብ አስተያየት በ comment ስር።